ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
15 ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው ተገኙ። በርካታ ኤርትራውያን አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያን ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበረ የፈረንሳይ የዜና ወኪል ኤኤፍፒ ዘግቧል። ኤርትራውያን ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን፣ በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳይ የሕክምና ባለሙያዎች ሕገወጥ ስደተኞች በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውንም የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪና በሰሜን ፈረንሳይ ለእረፍት ሲቆም፣ አሽከርካሪው የልቅሶ እና የድረሱልኝ ጩኸት መስማቱን ለአካባቢው ባለሥልጣናት አመልክቷል። የአካባቢው አስተዳደር ሰራተኛ የሆነው ክርስቲያን ቬድላንጎ ኤርትራውያን ስደተኞች በተሽከርካሪው ውስጥ የነበሩበት የቅዝቃዜ ደረጃ በመኪና ውስጥ ለበርካታ ሰዓታት መቆየታቸውን ያሳያል ብሏል። አሽከርካሪው ስለ ሁኔታው ለአካባቢው ባለሥልጣናት ካሳወቀ በኋላ ፖሊስና የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪና ክፍል እንዲወጡ አድርገዋል። ከመካከላቸው በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን፣ አራቱ ከ18 ዓመት በመሆናቸው እንክብካቤ ለሚያደርጉ ድርጅቶች ተላልፈው መሰጠታቸውም ተገልጿል። 15 ሰዎች መካከል አንዷ ሴት መሆኗን የአካባቢው ባለሥልጣን ጨምሮ ገልጿል። የፈረንሳይ ፖሊስ የታደጋቸው አብዛኞቹ ስደተኞች በሕገ-ወጥነት ተፈርጀው ከሀገሪቱ ለቅቀው እንዲወጡ ታዘው የተኖሩ መሆናቸውም ታውቋል። ኤርትራውያኑ ተደብቀውበት የነበረው የቀዘቀዙ አትክልቶችን ያጓጉዝ የነበረው የጭነት ተሽከርካሪ ሹፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገለት የኤኤፍፒ ዘገባ ያስረዳል። በሰሜን ፈረንሳይ ወደ ብሪታንያ በሚሄዱ መርከቦች እንዲሁም ሁለቱን አገራት በሚያገናኘው በእንግሊዝ ቻናል ላይ ጥብቅ ፍተሻ ቢደረግም፣ ስደተኞቹ አሁንም ወደ ዩናይትድ ኪንግደም በሚሄዱ መኪናዎች ላይ ተደብቀው መሳፈራቸው አልቀረም። ከፈረንሳይ ወደ ዩናይትድ ኪንግደም በሚደረጉ ጉዞዎች አሁንም ተመራጩ መንገድ በአነስተኛ ጀልባዎች ማቋረጥ ነው። ባለፉት 7 ወራት በእንግሊዝ ቻናል አነስተኛ ጀልባ በመጠቀም 25,436 ስደተኞች ወደ ዩኬ አቋርጠዋል። በአዲሱ የዩኬ መንግስት አሰራር መሰረት፣ በአነስተኛ ጀልባ ዩኬ የሚገቡ ስደተኞች ተይዘው ወደ ፈረንሳይ እንዲመለሱ ይደረጋል። በእያንዳንዱ በሚመለሱ ስደተኞች ምትክ ደግሞ የዩናይትድ ኪንግደም መንግስት ወደ ዩኬ በጀልባ ለማቋረጥ ያልሞከረ ጥገኝነት ጠያቂ የደህንነትና የተገቢነት መስፈርቶችን ካለፈ ይቀበላል። ዓለም አቀፍ የስደተኞች ድርጅት አይኦኤም እንደ አውሮፓውያን አቆጣጠር በ2024 82 ስደተኞች በአነስተኛ ጀልባ ወደ ለማቋረጥ ሲሞክሩ መሞታቸውንም ገልጿል። በ2025 ሰኔ ወር መጨረሻ ደግሞ 18 ሰዎች ሞተዋል። እንደ አውሮፓውያን አቆጣጠር እስከ መጋቢት 2025 ድረስ በአነስተኛ ጀልባ ሆነው ወደ ዩናይትድ ኪንግደም ለመግባት ከሞከሩ ዜጎች መካከል ቀዳሚዎቹ አፍጋኒስታናውያን ሲሆኑ 5766፣ ከሶሪያውያን በመቀጠል 4368፣ ኤርትራውያን 4229 በሶስተኝነት ተቀምጠዋል። ዩናይትድ ኪንግደም በትናንሽ ጀልባዎች የሚገቡ ስደተኞችን ለማስቀረት በሚል ጥረት ከሌሎች አገራት ጋር የተለያዩ ስምምነቶች ላይ ደርሳለች።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።